በስመ አብ፣ በስመ ወልድ፣ በስመ መንፈስ ቅዱስ አንድ አምላክ አሜን። በሀገር ውስጥና በውጭ ሀገር ለምትኖሩ ኢትዮጵያውያን፣ ትውልደ ኢትዮጵያውያንና የኢትዮጵያ ወዳጆች በሙሉ እግዚአብሔር አምላክ በሰላምና በጤና ጠብቆ እንኳን ከዘመነ ዮሐንስ ወደ ዘመነ ማቴዎስ አሸጋገራችሁ በማለት በራሴና በኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ስም መልካም ምኞቴን ስገልጽ በደስታ ነው። በተለይም የኢትዮጵያውያን ኩራትና የአንድነታቸው ውጤት የሆነው ታላቁ የህዳሴ ግድብ ተጨማሪ ኃይል በማመንጨቱና ከፍጻሜ በመቃረቡ መላውን የኢትዮጵያ ሕዝብ እንኳን ደስ አላችሁ ለማለት እንሻለን። በዚህ ሁሉ ውስጥ ቸርነቱና ጥበቃው ላልተለየን ልዑል እግዚአብሔር ክብርና ምስጋና ይሁን። የጥበብ መጀመሪያ እግዚአብሔርን መፍራት እንደሆነ ከቃለ እግዚአብሔር እንማራለን። ስለሆነም በአዲሱ ዓመት እግዚአብሔርን መፍራትና በእውነት ማምለክ፣ በቅድስና መመላለስ ቅድሚያ የምንሰጠው ብርቱ ጉዳይ ሊሆን ይገባል። በዚህ ሁኔታ ስናመልከው እግዚአብሔር ጥበቡንና ማስተዋሉን ያበዛልናል። መልካም እረኝነቱንም አይለየንም። በመካከላችንም ፍቅር እየጎለበተና አንድነታችን እየጠነከረ ይሄዳል። ስለሆነም አዲሱ ዓመት ሁላችንም ወደ አምላካችን በንስሐ የምንመለስበት፣ እግዚአብሔርን እንደ ቃሉ በጽድቅ የምናመልክበትና ከክፉ ነገር በመራቅ በቅንነት ተግባራችንን የምናከናውንበት ዓመት ይሆን ዘንድ ጸሎታችን ነው። በመዝሙረ ዳዊት 147 ቁጥር 14 ላይ በድንበርሽ ውስጥ ሰላምን ያሰፍናል፣ ማለፊያ ስንዴም ያጠግብሻል ተብሎ እንደተጻፈ አምላካችን እግዚአብሔር ከምሕረቱና ከቸርነቱ የተነሳ ሰርተን የምንለወጥበትና የጋራ ሀገራችንን ሰላም በማስፈን ከእድገት ወደ እድገት ለመሸጋገር የምንችልበት ዓመት ሰጥቶናል። ስለዚህም ከምንጊዜው የሚበልጥ በሁሉም አቅጣጫ አመርቂ ውጤት ለማስመዝገብና የፍሬውም ተጠቃሚ ለመሆን እግዚአብሔር በዕድሜያችን ላይ የጨመረልንን ዓመት በአግባቡ የመጠቀሙ ኃላፊነት የእኛ የሁላችን ይሆናል። ለዚህም የመጀመሪያው ተግባር የሕዝባችንን አንድነት በአስተማማኝ አለት ላይ ማቆምና ዘላቂ ሰላም ማስፈን ሊሆን ይገባል። ዛሬ ላይ ቆመን ባለፈ ታሪክ ከመነታረክና ከእኛ አልፎ ለመጪው ትውልድ መልካም ያልሆነን ነገር ለማውረስ ከመሞከር ይልቅ እውነተኛ እርቅን በማድረግ ነጋችን ብሩህ ይሆን ዘንድ ሰላማችንን ለመጠበቅ እንትጋ። ከእንግዲህ በኋላ በማንም ላይ ጉዳት እንዳይደርስና የሕዝቦች መተማመን እንዳይሸረሸር አንድነት ከሚጎዱ አሉታዊ እንቅስቃሴዎች መራቅ ያስፈልጋል። በከንቱ ባሳለፍናቸው ዓመታት ፋንታ 2017 ዓመተ ምህረት የካሳ ዘመን እንዲሆን በእግዚአብሔር ፊት ከልብ በንስሐ በመውደቅና በመካከላችን ያለውን ልዩነት በይቅርታ በማስተካከል ሁላችንም የእኛ የምንላትን ሀገር እድገት ለማፋጠን መትጋት ይገባናል። ስለዚህ የሁላችንም የሆነችውን ኢትዮጵያን ለመገንባትና ያለ ስጋት ወጥቶ ለመግባት የጦር መሳሪያዎችን ልሳን በመዝጋት ልዩነቶችን በውይይትና በይቅርታ ብቻ ለመፍታት እንነሳ ዘንድ ካውንስሉ በታላቅ አክብሮት ጥሪውን ያስተላልፋል። እኛም የሃይማኖት መሪዎች ከኢትዮጵያ ሀገራዊ ምክክር ኮሚሽን እንዲሁም ከታዋቂ ሽማግሌዎችና ሌሎች አጋዥ ወገኖች ጋር በመቀናጀት የተጣሉትን በማስታረቅ ሰላምን በምድራችን ለማስፈን ያለ እረፍት መስራት ይጠበቃል። የወንጌል አማኞች አብያተ ክርስቲያናት ከምንታወቅባቸው ታላላቅ ተግባራት አንዱ የልማትና ማህበራዊ አገልግሎታችን ናቸው። ለረዥም ዓመታት ትምህርት ቤቶችን፣ የሕክምናና የሕፃናት ማሳደጊያ ተቋማትን በመገንባት አስፈላጊውን ሁሉ በማሟላት የሰጠነው አገልግሎት የብዙ ወገኖችን ሕይወት እንደለወጠ የሚካድ አይደለም። ከዚህም በተጨማሪ የከተማና የገጠር ሁለገብ የልማት ስራዎቻችን በሚሊዮን የሚቆጠሩ ወገኖችን ተጠቃሚ አድርገዋል። አሁንም እነዚህንና ሌሎች መሰል አገልግሎቶችን ይበልጥ በማጠናከር ለሀገራችን እድገት መፋጠን እንረባረብ ዘንድ ካውንስሉ ለመላው የወንጌል አማኞች አብያተ ክርስቲያናት በጌታ ፍቅር ጥሪውን ከአደራ ጋር ያስተላልፋል። የሁላችንም የሥራ ባህል ተለውጦ ከልብ ከተንቀሳቀስ ከራሳችን አልፈን በየመንገዱ ዳር ተኮልኩለው በልመና የሚኖሩትን፣ ማደሪያቸው በድልድይ ስር ሆኖ በድህነት አረንቋ ውስጥ የሚገኙትን ወገኖች ሕይወት መለወጥ የማይቻልበት ምክንያት አይኖርም። ይልቁንም የሀገር ተረካቢ የሆነው ወጣቱ ትውልድ በታማኝነትና በትጋት ሰርቶ መለወጥ እንደሚቻል ተገንዝቦ ያለውን እውቀትና ጉልበት እግዚአብሔርን በመፍራት ለመልካም ነገር ያውለው ዘንድ አደራ ለማለት እንሻለን። በአሁኑ ወቅት በልዩ ልዩ ችግር ውስጥ የሚገኙ ወገኖችን በመደገፍ አዲሱን ዓመት በደስታ እንዲያሳልፉ እጃችንን እንዘረጋ ዘንድ ስንጠይቅ ይህንን ሁሉም ኢትዮጵያውያን እንደምታደርጉት በመተማመን ነው። በተለይም በጎርፍ ምክንያት ጉዳት ከደረሰባቸው ወገኖች ጎን በመቆም የክርስቶስን ፍቅር በልግስናችን እንገልጽ ዘንድ አባታዊ አደራችን ነው። እንግዲህ እግዚአብሔርን በእውነት እናምልክ፣ እንደ ባለ አእምሮ በማስተዋል እና በፍቅር እንመላለስ። መያያዛችን ከልብ ይሁን። ፍትሕን ለማስፈን የሚቻለን ሁሉ እናድርግ። ለጋራ እድገትና ሰላምም በአንድነት እንቁም። ለዚህም እግዚአብሔር ጸጋውን ያብዛልን። እግዚአብሔር አምላካችን ሕዝባችንን አገራችንን ይባርክ፣ ይጠብቅ። አሜን።
ለኢትዮጵያ ወንጌላውያን ቤተ ክርስቲያን ምዕመናን በሙሉና ለኢትዮጵያ ሕዝብ ይሄ የኢትዮጵያ አዲስ ዓመት ካለፉት ዓመታት የተለየ የእግዚአብሔርን በረከትና ሰላም የምናይበት እንዲሆን ምኞቴን እየገለጽኩ እንኳን አምላካችን እግዚአብሔር ለ2017 ዓመተ ምህረት በሰላም አደረሰን እላለሁ። ወቅቶች እንዲፈራረቁ እያንዳንዱ ወቅትም የራሱን በረከት ይዞ እንዲመጣ፣ ለሰው ልጆች ኑሮ የሚያመች በረከት ይዞ እንዲመጣ እግዚአብሔር ተፈጥሮን የተፈጥሮ ሕግን እንደደነገገ እናውቃለን። በመሆኑ ምክንያት በቃሉ በምድር ዘመን ሁሉ መዝራትም ማጨድም ብርድም ሙቀትም በጋና ክረምትም የሚፈራረቁት ሰዎችን ለመጉዳት ሳይሆን ለሰዎች በየወቅቱ የሚሰጡት ጥቅምና ተግባር አለ። በዛ ምክንያት ስለሆነ የእግዚአብሔርን ጸጋ እያሰብን ከዓመት ዓመት በምንሻገርበት ጊዜ ደግሞ በእድሜያችንም ላይ እድሜ እየተጨመረ የእግዚአብሔር ምሕረትና በጎነት እየበዛልን መምጣቱንም ተገንዝበን ይህንኑ በስርዓትና በአግባብ ለሌሎች ሰዎች ጥቅም እንድናደርገው ነው የእግዚአብሔር ቃል የሚያስተምረን። አንዳንድ ጊዜ እኛ ሰዎች ግን ይህንኑ የማዛባትም ተግባር የምናደርግበት ሁኔታ አለ። ሆኖም ግን እነዚህ ስርዓቶች የተፈጠሩት እኛ በፍቅር፣ በመተሳሰብ፣ በመቀባበል እንድንኖር ነው እንጂ እነዚህን ስርዓቶች የሚያናጉ፣ ውህደታቸውን የሚያውኩ ተግባራትን በማድረግ በራሳችን ላይ ፍርድ እንድናመጣ አይደለም። ስለዚህ ወገኖች፣ እንግዲህ ባለፍነው ዘመን ሰላምን አብዝተን የምንፈልግበት ምክንያት ይኖረናል። የፈረሰውን የደፈረሰውን የምንገነባበት፣ ከቤተሰብ አንስቶ በሀገር ደረጃም ሊያንጹን ሊረዱን የሚችሉ ተግባራትን የምንፈልግበት፣ በርትተን የምንሰራበት፣ ኃላፊነት የምንወጣበት ብሩህ ዘመን እንዲሆንልን ከተፈለገ እርስ በርሳችን መከባበር እና መቀባበል እና በሕዝባችን መካከልም ሰላም እንዲሰፍን ሁላችንም አስፈላጊውን ማድረግ እንደሚገባን በዚህ አጋጣሚ አደራ እላለሁ። እንደሚታወቁት ባለፉ ዓመታት ያልተገቡ ተግባራት እና እኛነታችንን የማይመጥኑ የማይገልጡ ሁኔታዎች ሲከሰቱ እንደነበረ እናውቃለን።
እነዚህ ሁኔታዎች የሚመነጩት ከራስ ወዳድነት፣ ከቂመኝነት፣ ከበቀል ፍላጎትና የራስን ጥቅም ከሌላው ሰው በላይ አድርጎ ለማቅረብ ከሚፈልጉ ሰዎች ሊሆን ይችላል። መጽሐፍ ቅዱስም ለክፉዎች ሰላም የላቸውም ስለሚል ክፋት በተለይ ከራስ ጀምሮ የሌላውንም ሰላም የሚያውክ ስለሆነ ምንጊዜውንም ከክፋት ርቀን ወደ እውነተኛው አምላክ፣ ወደ በጎነት፣ ወደ መልካምነት እንድንመለስ በዚህ አጋጣሚ አሳስባለሁ። ስለሆነም በራሳችን ቸልተኝነት እና ተገቢ ባልሆኑ ድርጊቶቻችን ያመጣናቸውን ነገሮች ከኛ ልናርቃቸው ይገባል። ይልቁንም ከመቼውም ጊዜ በላይ ለሀገራችን ሰላም፣ ለሕዝባችን መቀባበል፣ መከባበር፣ ይቅር መባባል፣ ፍቅር እንድንሰራ፣ ሰላምን እንዲሰፍን ጸንቶ እንዲኖር እኛ በተለይ የወንጌል አማኞች ወይም ወንጌላውያን አስፈላጊውን ጥረት ሁሉ ማድረግ ይኖርብናል እላለሁ። ይሄ አዲስ ዓመት የበረከት፣ የሰላም፣ አብዝተንም ደግሞ ለምድራችንም የምንጸልይበትና ያሳለፍናቸው አንዳንድ ክፉ ነገሮች የተዉት ጠባሳ፣ የተዉት ቁስል፣ በሰዎች ውስጥ ያለ ሕመም እንዲፈወስ የምንጸልይበትና ለፈውስም የምንሰራበት ዘመን እንዲሆን በዚህ አጋጣሚ መልእክቴን አስተላልፋለሁ። ለሰላም መስራት ትዕግስት የሚጠይቅ ነው። ክፋትን መዝራት ቀላል ነው። ክፋት የሚዘራ ግን መከራን ያጭዳል። ሰላምን በጽድቅ ብንዘራ ግን፣ ጽድቅን ብንዘራ ግን ሰላምን የምናጭድ መሆናችንን የእግዚአብሔር ቃል ይነግረናል። በመሆኑም ከፊታችን ያለው አዲስ ዓመት፣ ይህ አዲስ ዓመት ከመቼውም በላይ ከዚህ በፊት ያለፉትን ነገሮች አንዳችን ለሌላችን ምሕረትን ይቅርታን በማድረግ በፍቅርና በሰላም እርስ በርሳችን በመቀባበል የምንኖርበትና ከጥላቻ ከቂም በቀል ፍላጎት የምንጸዳበት እና ከእርስ በርስ መበቃቀል አዚም የምንወጣበት ዓመት እንዲሆንልን ጸሎቴና ምኞቴ ነው። የእግዚአብሔር ባሪያ ነቢዩ ዕንባቆም እንዳለው እኛም አንዳንድ ጊዜ ጸሎቴን የማሰማው ወይም አቤቱ ጩኸቴን የማሰማው እስከ መቼ ነው የሚል አይነት ስሜት ሊመጣብን ይችላል። እግዚአብሔር ይሰማልም ይመልሳልም። እግዚአብሔር ሰምቶ የሚመልሰው ግን በእኛ መንገድና በእኛ ሁኔታ አይደለም። እኛ በፈለግነው መንገድ ላይሆን ይችላል። ስለዚህም ከነቢዩ ጋርም ምናልባት የእግዚአብሔር በታሪክ ውስጥ የሰራውን ተአምራት በማሰብ ምንም በለስ ባታፈራ፣ በወይና ሐረግ ፍሬ ባይገኝ፣ የወይራ ስራ ቢጎድል፣ እርሾች መብልን ባይሰጡ፣ በጎች ከጋጣው ከብቶችም ከበረት ቢጠፉ፣ እኔ ግን በእግዚአብሔር ደስ ይለኛል ማለት ከምናገኘው፣ ካገኘነው፣ ከምናተርፈው በላይ የደስታችን ምንጭ በእግዚአብሔር ለምናምን ሰዎች እግዚአብሔር ራሱ ነው። ስለዚህ ዛሬ ከማንም በላይ ለምድራችንም ለሕዝባችንም ሰላም፣ ደህንነት፣ ጤንነት፣ ፈውስ በእግዚአብሔር እንተማመናለን። እግዚአብሔርም መልካም አምላክ ነው እና መልካም ነገርም ያደርግልናል ብለን እናምናለን። ስለዚህ እኔ ግን በእግዚአብሔር ደስ ይለኛል፣ በመድኃኒቴ አምላክም ሐሴት አደርጋለሁ። ጌታ እግዚአብሔር ኃይሌ ነው፣ እግሮቼን እንደ ዋላ እግሮች ያደርጋቸዋል፣ በከፍታዎችም ላይ ያስኬደኛል የሚለው የተስፋ ቃሉ ዛሬ እኛም ምናልባት በዝቅታዎች ውስጥ፣ በሸለቆዎች ውስጥ፣ በረግረጎች ውስጥ አልፈን ከሆነ እግዚአብሔር እግሮቻችንን በከፍታዎች ላይ የሚያስኬድበት ዘመንና ጊዜ እንዲመጣልን ምኞቴና ጸሎቴ ነው። ስለዚህ መልካም አዲስ ዓመት። እንግዲህ ክረምቱ ዘንድሮ ከበድ ያለ ነበር። ብርዱም ዝናቡም ኃያል ነበር። ደግሞ በጋው መልካም እንዲሆን፣ ፀሐዩም የተገራ እንዲሆን፣ በተገቢው ጊዜ ገበሬም ሰብሉ መሰብሰብ እንዲችል እግዚአብሔር አምላካችን ተፈጥሮንም የሚቆጣጠር ስለሆነ በተፈጥሮ የሚደርሱትን አላስፈላጊ ችግሮች እንዲገራልን እየጸለይን አዲሱ ዓመት የሰላም፣ የደስታ፣ የፍቅር ዓመት ይሆንልን እላለሁ። አመሰግናለሁ።
በአብ በወልድ በመንፈስ ቅዱስ ስም አንድ አምላክ አሜን። በጌታ የተወደዳችሁ በአገር ውስጥና ከአገር ውጭ ለምትገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን፣ የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ ምእመናን፣ ሕዝበ ምእመን ሁሉ በያላችሁበት ሁሉ የእግዚአብሔር ጸጋና ሰላም ይብዛላችሁ። ፍጥረታት ይከሰታሉ፣ ያድጋሉ፣ ያልፋሉ፣ ይሞታሉ። ዘመናትም ይመጣሉ፣ ይሄዳሉ። ሁሉ ነገር ጊዜውን ጠብቆ ይለወጣል። 2016 ዓመተ ምህረትም ተጠናቆ 2017 ዓመተ ምህረትን ለመቀበል በዝግጅት ላይ እንገኛለን። ይህ ሁሉ ሲሆን ግን ሁሉን አሳልፎ የሚኖረውና የሁሉ ፈጣሪ የሆነው ቅዱስ አምላካችን ልዑል እግዚአብሔር ለዘላለም ይኖራል። እርሱን ሊለውጠው የሚችል አንዳችም ኃይል የለም። መዝሙረኛው ዳዊት የእግዚአብሔር እጅ ስራዎች የሆኑት ፍጥረታት ሲለወጡ እርሱ ግን ምንጊዜም የማይለወጥ ዘላለማዊ አምላክ መሆኑን በስግደትና በአምልኮ መንፈስ ሲገልጽ በመዝሙር 102 ቁጥር 12 ላይ አንተ ግን ለዘላለም ትኖራለህ፣ መታሰቢያህም ለልጅ ልጅ ነው ይላል። ቀጥሎም በቁጥር 27 ላይ አንተ ከጥንት ምድርን መሰረትህ፣ ሰማያትም የእጅህ ስራዎች ናቸው። እነሱ ይጠፋሉ፣ አንተ ግን ትኖራለህ። ሁላቸው እንደ ልብስ ያረጃሉ፣ እንደ መጎናጸፊያም ትለውጣቸዋለህ፣ ይለወጡማል በማለት እግዚአብሔር ሁሉን አሳልፎ የሚኖር ዘላለማዊ አምላክና ብቸኛ ፈጣሪ መሆኑን ይናገራል። ነቢዩ ኤርምያስም አንተ ለዘላለም ትኖራለህ፣ ዙፋንህ ከትውልድ እስከ ትውልድ ነው ሲል የእግዚአብሔርን ዘላለማዊነትና ሉዓላዊነት ይናገራል። እንግዲህ በ2016 ዓመተ ምህረት የነበሩና አሁን ግን ከዘመኑ ጋር ያለፉ በርካታ ነገሮች ቢኖሩም እኛ ግን እንደ ግለሰብም ሆነ እንደ አገር ወደ 2017 ዓመተ ምህረት ለመሸጋገር የበቃነው ከቸሩ አምላካችን እግዚአብሔር ጥበቃና ቸርነት የተነሳ ነው። በመሆኑም በማያልቀው ምሕረቱና ቸርነቱ ደግፎና ጠብቆ በነገር ሁሉ ለረዳን አምላካችን እግዚአብሔር ክብርና ምስጋና ይድረሰው እያልኩ እንኳን ለአዲሱ ዓመት በሰላምና በደስታ እግዚአብሔር አደረሳችሁ በማለት በኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስና በራሴ ስም መልካም ምኞቴን ልገልጽላችሁ እወዳለሁ። ያለፈው ዓመትም ሆነ ቀደም ያሉ ጥቂት ዓመታት የፈተና ጊዜያት እንደነበሩ እናስታውሳለን። በተለይም በሀገራችን አንዳንድ አካባቢዎች በነበረው የዝናብ እጦት ምክንያት ከደረሰው የድርቅ አደጋ የተነሳ በርካታ ዜጎቻችን በምግብና በውሃ እጥረት መጎዳታቸውን እናስታውሳለን። በዚያ አስቸጋሪ ጊዜ ሕዝባችን ወገንን ከወገን፣ ሰፈርን ከሰፈር፣ አካባቢን ከአካባቢ፣ ሃይማኖትን ከሃይማኖት ሳይለይ በአንድነት እና በርኅራኄ መንፈስ በመነሳሳት ለተጎዱ ወገኖች እርዳታ ለማሰባሰብና ለማድረስ ያደረገው ጥረትና ያከናወነው ተግባር፣ ሕይወት አድን ተግባር የሚደነቅና የሚመሰገን ነው። ከዚያም በላይ ከዳር እስከ ዳር ያለው ወገን ሁሉ በአምላካችን በእግዚአብሔር ፊት ያቀረበው ብርቱ የምልጃ ጸሎት ተሰምቶ አካባቢዎቹ በቂ ዝናብ አግኝተው ዛሬ ሕዝቡ በደስታ ኑሮን ቀጥሏል። የምሕረት ፊቱን ላልነፈገን በበረከቱም ለጎበኘን ቸሩ ጌታ ምስጋና ይድረሰው። በሌላ በኩል ግን በዓለማችን በተለይም ደግሞ በአፍሪካ በርካታ ሀገሮች የሰላም መጓደል በእጅጉ አሳሳቢ ደረጃ ላይ እየደረሰ እንደሆነ እንገነዘባለን። በሀገራችንም ካለፉት ጥቂት ዓመታት ወዲህ እየተገዳደረን ያለው የተሟላ ሰላም የማጣት ፈተና እንዳለ ሆኖ፣ በተጨማሪም የኢኮኖሚ ጫናና ከየትኛውም ጊዜ በላይ እየተንሰራፋና ስር እየሰደደ የመጣው ሙሰኝነት ለብዙዎች ኑሮን እያከበደ እንደሆነ ግልጽ ነው። በአገሪቱ የተለያዩ ክፍሎች ከተፈጠረው የመሬት ናዳ ወይም ላንድስላይድ የተነሳ ብዙ ዜጎቻችን ለድንገተኛ የሞት አደጋ መዳረጋቸው በጥልቅ የሚያሳዝንና ሁልጊዜ በሐዘን እያስታወስነው የሚኖር ነው። በዚህ አደጋ ሰበብ በርካቶች ከቤት ንብረታቸው ተፈናቅለው በችግር ውስጥ እንደሚገኙና የእኛን የወገኖቻቸውን ድጋፍ የሚጠባበቁ በቁጥር ቀላል እንዳልሆኑ የምንገነዘበው ነው። ሀገራችን ኢትዮጵያ ከሌሎች ጋር በሰላምና በመደጋገፍ ላይ ከተመሰረተ ግንኙነት ያለፈ የወራሪነት ወይም የጠብጫሪነት ታሪክ እንደሌላት ይታወቃል። ሆኖም ከቅርብ ሳምንታት ወዲህ ከጎረቤት አገራት ጋር የተያያዙ የአገሪቱን ሰላም የሚፈታተኑ እንቅስቃሴዎች እየተስተዋሉ እንደሆነ ሁላችንም የምንገነዘበው ነው። በመሆኑም እግዚአብሔር በሁኔታዎች ሁሉ ጣልቃ እንዲገባ፣ እነዚህንና የመሳሰሉትን ሌሎች ችግሮች ሁሉ እንዲቆጣጠር፣ ለአገራችን ዘላቂ ሰላምና ልማት እንዲያሰፍን ተግቶ መጸለይ ከሁላችን የሚጠበቅ ነው። የተከበራችሁ ውድ የሀገራችን ሕዝቦች እና ሕዝበ ምእመን፣ 2016 ዓመተ ምህረት ዳግመኛ ላይመለስ ሄደዋል። 2017 ዓመተ ምህረት ደግሞ አዲሱ ዘመን ተብሎ እነሆ ተተክቷል። ይሁን እንጂ ወደ አዲሱ ዓመት ከመግባታችን በፊት ባለፈው ዓመት እንደ ግለሰብ፣ እንደ ቤተሰብ፣ እንደ ማህበረሰብ፣ እንደ መንግስት፣ እንደ ሃይማኖት ተቋማት በአገሪቱ ስንኖርና ተግባሮቻችንን ስናከናውን ጉዞአችን እንዴት እንደነበር፣ እንዴት ነበር በማለት የሄድንባቸውን መንገዶችና ያከናወናቸውን ተግባራት መገምገም ይገባናል ብዬ አስባለሁ። ይህም እንደ ሕዝብ፣ እንደ መንግስት፣ እንደ ሃይማኖት ቤተሰቦች ባለፈው ዓመት የታዩትን ደካማና ጠንካራ ጎኖችን በመለየት ድክመቶችን በማስተካከል፣ ጥንካሬዎችን በማጎልበትና አዳዲስ ራዕዮችን በመሰነቅ በ2017 ዓመተ ምህረት ለዜጎች ኑሮ መሻሻል በሚደረገው ጥረት ሁሉም የየበኩሉን ድርሻ በትጋትና በታማኝነት ለመወጣት በአንድነትና በቁርጠኝነት መነሳሳት የግድ አስፈላጊ ይሆናል። ይሁን እንጂ ያለፈውን ዓመት ስራችንን መገምገምና ራዕይ ሰንቀን እቅዶችን ማዘጋጀት ብቻውን በቂ አይሆንም። መልካም ስብዕናን ተግቶ መፈለግ ከሁሉ ዜጋ ይጠበቃል። ከሁሉ በላይ ለበጎ ስራ ሁሉ መሰረት ሊሆን የሚችለው እግዚአብሔርን መፍራት ነው። የቅዱሱ አምላካችን ቃል የጥበብ መጀመሪያ እግዚአብሔርን መፍራት ነው፣ ለሚያደርጓትም ሁሉ ደህና ማስተዋል አላቸው፣ ምስጋናውም ለዘላለም ይኖራል ይላል። እንግዲህ በሀገራችን ብሎም በዓለማችን ሰዎች የሚጠበቅባቸውን መልካም ተግባር እንዳያከናውኑ፣ የሰው ልጆች በሰላም አብረውና ተባብረው እንዲሁም ተፋቅረው እንዳይኖሩ የሚያደርጉ ችግሮች የሚከሰቱት በዋነኛነት ሰው እግዚአብሔርን ባለመፍራቱ በባልንጀራው ላይ ከሚፈጽማቸው ክፉ ተግባራት የተነሳ መሆኑ ግልጽ ነው። በአሁኑ ጊዜ በሀገራችን በማናቸውም ደረጃ የሚታዩት የሰው ልጅ ጥቅምንና የማንነት ክብሩን በሚነኩ ተግባራት ላይ መሰማራት እግዚአብሔርን ካለመፍራት የተነሳ መሆኑ የሚያጠያይቅ አይሆንም። ሰው እግዚአብሔርን የመፍራት ጸጋ ከበዛለት ወደ ማስተዋል ይመለሳል። ለእግዚአብሔር ክብርና ለባልንጀራውም ጥቅም ከማይሆን ከማናቸውም ድርጊት ይቆጠባል። መዝሙረኛው ዳዊትም ከትእዛዛትህ የተነሳ አስተዋልኩ፣ ስለዚህ የሐሰትን መንገድ ጠላሁ ይላል። በመሆኑም በአዲሱ ዓመት በየዕለቱ እግዚአብሔርን በመፍራትና በማስተዋል የማያልፈውን ከሚያልፈው፣ የከበረውን ከተዋረደው፣ መልካሙን ከክፉ በመለየት በተጠያቂነት መንፈስና በታማኝነት ዜጋ ሁሉ ኃላፊነቱን ለመወጣት በቅንነት እንዲነሳሳ የእረኝነት ጥሪያችንን ልናቀርብ እንወዳለን። ከላይ በጥቂቱ የተጠቃቀሱት እንዳሉ ሆነው 2017 ለሀገራችን የተሟላ የሰላም ዘመን ይሆን ዘንድ በቤተ ክርስቲያኒቱ ስም የተለየ አባታዊ ጥሪ ለማድረግ እንወዳለን። ካለፉት ጥቂት ዓመታት ወዲህ በተለያዩ አካባቢዎች እየተካሄዱ ያሉት የእርስ በርስ ውጊያ ወይም ጦርነቶች መቋጫ ማግኘት አለመቻላቸው በእጅጉ የሚቆጭ ነው። ስለዚህም ከዚህ ቀደም በተለያዩ አጋጣሚዎች እንደተደረገ ሁሉ ከዚህ አውዳሚ የእርስ በርስ ውጊያ መላቀቅ እንዲቻል ተፋላሚ ወገኖች ሁሉ ለሰላማዊ ምክክርና ዘላቂ መፍትሄ ቅድሚያ እንዲሰጡ፣ ይህም ዓመት የሰላም ድል የሚታወጅበት ይሆን ዘንድ ለሚመለከታቸው ሁሉ የአደራ ጥሪያችንን ደግመን እናስተላልፋለን። በመጨረሻም እግዚአብሔር አምላካችን በ2017 ዓመተ ምህረት ለሀገራችን ሕዝቦች፣ በተለያዩ የአመራር ደረጃዎች ለሚያገለግሉ መሪዎች፣ ለሃይማኖት መሪዎችና አገልጋዮች እንዲሁም ለመላው ሕዝበ ምእመናን እግዚአብሔርን የመፍራት ልብ ይስጥ፣ አገራችንን በሰላም ይጠብቅ፣ የምንሰራውን ስራ ሁሉ ይባርክ እያልኩ አዲሱን ዓመት ስናከብር በተለያዩ ምክንያት የተጎዱ፣ የተቸገሩ፣ ኑሮ የከበዳቸውን ድሆች፣ ሕመምተኞችን፣ አረጋውያንንና ሌሎችን ሁሉ በማሰብና ካለን በማካፈል በዓሉን የጋራ ለማድረግ ጥረት እንድናደርግ አደራ ለማለት እወዳለሁ። እግዚአብሔር አምላካችን አገራችንን ኢትዮጵያን ይባርክ። እግዚአብሔር ይባርካችሁ፣ ይጠብቃችሁ። እግዚአብሔር ፊቱን ያብራላችሁ፣ ጸጋውን ይስጣችሁ። እግዚአብሔር ፊቱን ይመልስላችሁ፣ ሰላሙን፣ በረከቱን፣ ጥበቃውንና ጤንነቱን ዕለት ዕለት ያብዛላችሁ። በስመ አብ በወልድ በመንፈስ ቅዱስ ስም አንድ አምላክ አሜን።
የተከበራችሁ የቤተ ክርስቲያናችን አባላትና አገልጋዮች፣ የተከበራችሁ በኢትዮጵያና ከኢትዮጵያ ውጭ ያላችሁ የሀገራችን ሕዝቦች፣ እንኳን ለ2017ኛው የምህረት ዓመት በሰላም አደረሳችሁ፣ አደረሰን። ያለፈው ዘመን ተስፋም ስጋትም የነበረበት ስለመሆኑ ማስረጃ ማቅረብ አያስፈልገውም። በተለይ ደግሞ በተለያዩ የሀገሪቱ ክፍሎች የተፈጠረው የሰላም እጦት ከሁሉ በላይ የገጠሩን ማህበረሰብ በእጅጉ እንደጎዳ መረዳት አስቸጋሪ አይሆንም። የኢትዮጵያ ሕዝብ በአብዛኛው ያለ ዘመናዊ መንግስት መዋቅር እንኳን ራሱን በራሱ የማስተዳደር የቻለ ሕዝብ ቢሆንም፣ በዘመናዊ ሰዎች የፖለቲካ ሽኩቻ የሰላም ረሃብተኛ ሆኖ መቀጠሉ አሳዛኝ የታሪክ አንጓ ነው። በመሆኑም የሁሉም ፖለቲከኞች የትኩረት ማዕከል ሰፊው ሕዝብ እንደመሆኑ መጠን ሕዝቡ ያለ ግፊት ሀሳቡን በሚፈልገው መንገድ በመግለጽ ሰላሙን እንዲጠብቅ የበኩላችሁን በጎ አስተዋጽኦ እንድታበረክቱ በትህትና መጠየቅ እወዳለሁ። በሌላ በኩል በመዲናችንና በተለያዩ የሀገራችን ቦታዎች እየተካሄደ ያለው የከተማ ልማት በተፈጥሮ የተሰጠንን ሀብት በአግባቡ ከመጠበቅ ባለፈ አዲሱ ትውልድ ሀገሩን እንዲወድና ከዚያም የተሻለ ለመስራት እንደሚያነሳሳው አልጠራጠርም። በእኔ እምነት እስከ ዛሬ ያለፍንባቸው የመከራ፣ የጦርነት፣ የግጭት፣ የጥላቻ ዘመን ማብቂያና የመቀባበልና የመከባበር ዘመን ጅማሮ እንደቀረበ ይሰማኛል። ነገር ግን አሁንም ቢሆን በማያወላዳ መንገድ ክፋትን በግልጽ መቃወም፣ መልካምንም ቢሆን በግልጽ መደገፍ አስፈላጊ ነው ብዬ አምናለሁ። ምክንያቱም በክፋትና በመልካም መካከል ሌላ አማራጭም ምርጫም የለምና። በተጨማሪም ከጎረቤት ሀገራት ጋር በሰጥቶ መቀበል መሪህ አብሮነታችን እንዲዳብር፣ እንደ ኢትዮጵያውያን ደግሞ በሁሉ ነገር መስማማት ባይቻልም ያልተስማማንበትን ማወቅ ራሱ አብሮ ለመኖር ወሳኝ በመሆኑ ምክንያታዊ በሆነ መንገድ በግልጽ ለመነጋገር መዘጋጀት አለብን ብዬ አምናለሁ። በአጠቃላይ ቀጣዩ ትውልድ ረክቶና ረክቶ በሀገሩ መኖርና ለሀገሩ መስራት እንዲችል ለሕዝባችን እድገትና ልማት በየትኛውም ቦታና ሁኔታ የሚሰራውን መልካም ተግባራት ከልብ እየደገፍን የሚጠበቅብንን ሚና መጫወት ይኖርብናል። ምክንያቱም ያደጉ ሀገራት ምስጢር የጋራ ጥረት ውጤት እንጂ የውስን ተዋንያን ጥረት ብቻ የተገኘ እድገት አይደለምና። በመጨረሻም መጪው ዓመት የተጋጩ የሚታረቁበት፣ የተለያዩ የሚገናኙበት፣ የነገዱ የሚያተርፉበት፣ የተማሩ የሚመረቁበት፣ የጠፋብንን የምናገኝበት፣ ጦርና የጦር ወሬ የማንሰማበት ዘመን እንዲሆንልን ከልብ እመኛለሁ። አመሰግናለሁ። መልካም አዲስ ዓመት።
የተወደዳችሁ የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን አገልጋዮችና አባላት፣ በአገር ውስጥና በአገር ውጭ የምትኖሩ ቅዱሳን በሙሉ እንኳን ለ2017 ዓመተ ምህረት አደረሳችሁ፣ እንኳን አደረስን። ባሳለፍነው ዓመት በሁሉም መንገድ እግዚአብሔር ከሁላችንም ጋራ ሆኖ ዓመቱን አሳልፈናል። ባለፉት ዓመታት በተለይም በሀገራችን በኢትዮጵያ በተለያዩ ቦታዎች ከሰላም እጦት የተነሳ ከፍተኛ ውጥረትና ከፍተኛ እረፍት ማጣት እንደነበረ ይታወቃል። የሚቀጥለውን ዓመት ግን እግዚአብሔር የሰላምና የእረፍት ዓመት እንዲያደርግልን የቅዱሳን ሁሉ የሁላችንም ጸሎት ነው። ፀሐይ በማለዳ እንደምትወጣ የሰላም ጮራ ለምድራችን እንዲወጣ ታላቅ ምኞት አለን። የእግዚአብሔር አምላካችን ቃል በኢሳይያስ ላይ እንዲህ ይላል፣ እነሆ አዲስን ነገር አደርጋለሁ፣ እርሱም አሁን ይበቅላል፣ እናንተም አታውቁትም፣ በምድረ በዳ መንገድን በበረሃ ወንዞችን አደርጋለሁ ይላል። ስለዚህ እግዚአብሔር አምላካችን አዲስን ነገር ለሕዝባችን፣ ለምድራችን፣ ለአገራችን ያደርጋል ብለን እናምናለን። ለአገራችን ሕዝቦች ሁሉ ሰላምና እረፍት ይሁን። ቅዱሳን በሙሉ በዚህ ዓመተ በዓል እጅ ያጠራቸውን ሁሉ እንድትመለከቱ፣ እንድትጠይቋቸው፣ እንድትረዷቸው፣ አጠገባቸው እንድትቆሙ በጌታ ፍቅር ላሳስባችሁ እወዳለሁ። እግዚአብሔር ሕዝባችንና ምድራችንን ይባርክ። እግዚአብሔር የተባረከ ዓመት ያድርግልን። ጌታ እግዚአብሔር ይባርካችሁ።
እግዚአብሔር አምላካችንን እጅግ አድርገን እናመሰግናለን። እኔ ፓስተር ታሪኩ ብርሃኑ እባላለሁ። ከኢትዮጵያ የሕይወት ብርሃን ቤተ ክርስቲያን ፕሬዝደንት ነኝ። እንኳን 2017 ጌታችን ኢየሱስ ክርስቶስ በምሕረቱና በቸርነቱ ጠብቆ ሁላችንንም በሰላም አደረሰን አደረሳችሁ ማለት እፈልጋለሁ። ይሄ ያሳለፍነው ዓመት የቀላል ዓመት ነው የሚባል አልነበረም። የእግዚአብሔር ምሕረትና ቸርነቱ ማለዳ ማለዳ በሕይወታችን ላይ፣ በቤታችን፣ በትዳራችን፣ በልጆቻችን ላይ እንዲሁ ደግሞ መላው በዓለም ላሉ ምእመናንና ሰዎች ላይ ሆኖ ዛሬን ማየት ችለናል። ብዙ ነገሮቻችን ከእጃችን ያለቁ አሉ፣ ግን የእግዚአብሔር ምሕረት እስከ ዛሬ ድረስ በሕይወት አኖሮናል። ስለዚህ እግዚአብሔርን እጅግ አድርገን እናመሰግናለን። ስለዚህ ይሄ 2017 የዓመት የድል፣ የሰላም፣ የፍቅር እንዲሆንልን እየተመኘሁ ዘመኑ ማን ምን እንደሆነ ለይቶ ማወቅ ደግሞ ያስፈልጋል። ይሄ ዘመን በማስተዋል የምንመላለስበት ዘመን ነው። በተለይም እንደ አማኞች፣ እንደ ክርስቲያን መጽሐፍ ቅዱስም እንደሚናገረው ዘመኑን በማስተዋል አድርጉት፣ በማስተዋል ተንቀሳቀሱ የሚለን የእግዚአብሔር ቃል ወዴትና ምን እንደምናደርግ ለሕይወታችን ለኑሯችን ያስተምረናል። በመሆኑም በዚህ ዘመን ራሳችንን ከጨለምተኝነት ሕይወት ጠብቀን እግዚአብሔርን በመፍራት እግዚአብሔርን በመምሰል ለተቸገሩ ላጡት የሚያስፈልጋቸውን በምንችለው ሁሉ ድጋፍ እያደረግን እንደዚሁም ደግሞ በተለያየ ከሃይማኖት ወይንም ከክርስትና ወይንም ከአማኞች ጋር የማይሄዱ ነገሮች ራሳችንን በመጠበቅ በእግዚአብሔር ፊትና በሰው ፊት ምሳሌ በመሆን የምናሳልፍበት ዓመት እንዲሆነን በራሴና በኢትዮጵያ ሕይወት ብርሃን ቤተ ክርስቲያን ስም እንደዚሁም ደግሞ በመላው በኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስልም ስም በጽድቅና በእውነት እንድንኖር መልእክቴን ማስተላለፍ እፈልጋለሁ። እግዚአብሔር ሀገራችንን ይባርክ። እግዚአብሔር ኢትዮጵያን ይባርክ። በጸሎት በእግዚአብሔር ፊት መልካምነት ለራስ ስለሆነ መልካም ነገርን እያደረግን እንድናሳልፍ ምኞቴን እገልጻለሁ። እግዚአብሔር ሀገራችንን ይባርክ። እግዚአብሔር ኢትዮጵያን ይጠብቅ። አመሰግናለሁ።
በቅድሚያ ለመላው የኢትዮጵያ ሀገራችን ሕዝቦች፣ በሀገር ውስጥም በውጭ ሀገር ያላችሁ ሁሉ እንኳን እግዚአብሔር የ2016 ዓመተ ምሕረትን በሰላም አሳልፎ ለአዲሱ ዓመት ለ2017 አደረሳችሁ የሚል የአዲስ ዓመት መልካም ምኞት መግለጫ መልእክቴን በኢትዮጵያ ቃለ ሕይወት ቤተ ክርስቲያን እና በዋና ጽሕፈት ቤታችን ስም ለማቅረብ እወዳለሁ። በዚህ ባሳለፍነው ዓመት እግዚአብሔር በብዙ ምሕረቱና ቸርነቱ ጠብቆ ለዚህ ስላደረሰን ለእግዚአብሔር ምስጋና ይሁን። ባሳለፍነው ዓመት በሀገራችን ብዙ በጎ ነገሮች ስለተከናወኑ እግዚአብሔርን ስለዛ እናመሰግናለን። እንዲሁም ደግሞ በሀገራችን በብዙ ፈታኝ ሁኔታዎች ውስጥ አልፈናል። በዚህ ሁሉ ግን የእግዚአብሔር ቸርነት በዝቶልናል። በአንዳንድ አካባቢዎች የሰላም እጦት፣ የእርስ በርስ ግጭት፣ ከፍተኛ የሆነ የኑሮ ውድነት፣ የተፈጥሮ አደጋ የመሳሰሉት ቢደርሱም እንኳን እግዚአብሔር ግን በምሕረቱ ታድጎ ለዚህ ዓመት አዲስ ዓመት አብቅቶናል እና ስለዛ እግዚአብሔር እናመሰግናለን። ትንቢተ ዳንኤል ምዕራፍ 2 ከቁጥር 20 ጀምሮ እንዲህ ይላል። ዳንኤልም ተናገረ እንዲህ አለ፣ እንዲህም አለ፣ ጥበብና ኃይል ለእርሱ ነውና የእግዚአብሔር ስም ከዘላለም እስከ ዘላለም ይባረክ። ጊዜያትና ዘመናትን ይለውጣል፣ ነገስታትን ያፈልሳል፣ ነገስታትንም ያስነሳል። ጥበብን ለጠቢባን እውቀትንም ለአስተዋዮች ይሰጣል። የጠለቀውን እና የተሰወረውን ይገልጣል፣ በጨለማ ያለውን ያውቃል፣ ብርሃንም ከእርሱ ጋር ነው ይላል። የእግዚአብሔር ቃል በዚህ ቦታ እንደሚናገረው እግዚአብሔር ጊዜያትና ዘመናትን የሚያመጣው የሚለውጠው እርሱ ነው። ነገስታትን የሚሾመው የሚሽረው እሱ ነው። ጥበብን የሚሰጥ እሱ ነው። በምድር ላይ ያሉትን ሁሉ የሚቆጣጠር አምላክ እሱ ነው። ስለዚህ ያለፈውን ዓመት በሰላም ያሳለፈን አምላክ የሚቀጥለውንም ዓመት በእጁ ስለያዘ፣ በሀገራችን በዓለማችን የሚሆኑትን ነገሮች ሁሉ እሱ ስለሚገዛ ስለሚቆጣጠር፣ ራሳችን ለእሱ በማስገዛት የእሱን ፈቃድ በመፈጸም በአዲሱም ዓመት ለእርሱ ክብር ልንኖር ይገባል። ይህንን ዓመት ወደኋላ ስናስብ እንደ ቃለ ሕይወት ቤተክርስቲያን ፈታኝ የሆኑ ሁኔታዎች እንደ ሀገርም አጋጥመውናል። በተለይ በኢትዮጵያ ቃለ ሕይወት ቤተክርስቲያን እና እንዲሁም በሌሎችም ወንጌላውያን አብያተ ክርስቲያናት በሀገራችንም ካጋጠሙን አንዳንድ ተግዳሮቶች አንዱ በጎፋ ዞን ጎፋ ገዜ ወረዳ በደረሰው የመሬት መንሸራተት ከ280 በላይ ወገኖቻችን ሕይወታቸውን ያጡበት እንደሆነ እናስታውሳለን። በዚህም ልባችን በጣም ተሰብረዋል፣ በጣም አዝኗል። አንዳንዶች ከነ ቤተሰባቸው ሕይወታቸውን ሲያጡ፣ ብዙዎች ሲጎዱ፣ ውዶቻቸው በእንዲህ አይነት ሁኔታ ሲያልፉ ይሄ ለእኛ አሳዛኝም አስደንጋጭም ክስተት ነበረ። ከነዚህ ከሞቱት ደግሞ ብዙዎች የቃለ ሕይወት ቤተክርስቲያን አባላትና ምዕመናን እንደነበሩ አይተናል። እግዚአብሔር ግን ሐዘንተኞችን የሚያጽናና አምላክ ወገኖቻችንን ስላጽናና፣ ከተለያየ አቅጣጫ ደግሞ በዛ ለተጎዱት ሰዎች እርዳታ እንዲገኝ እግዚአብሔር ስላደረገ ስለዛ ጌታን እጅግ አድርገን እናመሰግናለን። በዚህ አደጋ ወቅት ተረባርባችሁ የደረሳችሁ ወገኖች፣ የረዳችሁ ወገኖች፣ የእኛም አጋሮች ሁሉ ስላደረጋችሁት አስተዋጽኦ፣ ስላደረጋችሁት ድጋፍ ሁሉ እግዚአብሔር ይባርካችሁ ለማለት እንወዳለን። እግዚአብሔር ደግሞ እነዚህን ሰዎች የተጎዱትን በዘላቂነት እንዲያቋቁማቸው ጸሎታችንም ድጋፋችንም እንዲቀጥል እናሳስባለን። እንዲሁም ደግሞ በቃለ ሕይወት ከገጠሙን አንዱ ተግዳሮቶች ውስጥ በቢሾፍቱ ከተማ የኢትዮጵያ ቃለ ሕይወት ቤተክርስቲያን ንብረት የሆነው የኩሪፍቱ ማዕከል በከተማው አስተዳደር የደረሰብን በደል እንደሆነ ደጋግመን ተናግረናል። ከ35 ዓመት በላይ በቃለ ሕይወት ይዞታ ያለ ብዙ የልማት ስራ የተሰራበትን ቦታ ታጣቂ ይዞ አጥር ጥሶ በመግባት ሕጋዊ የሆነውን የኢትዮጵያ ቃለ ሕይወት ቤተክርስቲያን ንብረት የሆነውን መሬት በጉልበት 20 ሺህ ካሬ ሜትር ያህል በጉልበት በማጠር ካርታ ለሌላ ግለሰብ አሳልፎ ለመስጠት በማዘጋጀት ትልቅ በደል ተፈጽሞብናል። የቤተ ክርስቲያን ንብረት መደፈሩ፣ የቤተ ክርስቲያን ንብረት ብዙ ልማት የተሰራበት የብዙ ሕዝብ የወንጌላውያን ሁሉ መገልገያ ቦታ የሆነው ንብረት ተቀምቶ ለግለሰብ መስጠቱ አሳዝኖን ለሚመለከታቸው አካላት ሁሉ እኛም የወንጌል አማኞች አብያተ ክርስቲያናት ካውንስልም አቤቱታችንን ስናቀርብ ቆይተናል። ይሄንን ደግሞ ምላሽ እስክናገኝ ድረስ የምንቀጥል ይሆናል።
በዚህ ጉዳይ ላይ የወንጌላውያን አማኞች የሆናችሁ ሁሉ ከጎናችን የቆማችሁ፣ ይሄ ቦታ የኢትዮጵያ ቃለ ሕይወት ንብረት ብቻ ሳይሆን ሁሉም መጥቶ የሚገለገልበት፣ ወደፊትም ደግሞ ለወንጌላውያን አማኞች በሙሉ የጸሎት፣ የስብሰባ፣ የመጽናኛ ቦታ፣ የስልጠና ቦታ የሆነ እንደመሆኑ መጠን ይሄ ደግሞ መደፈሩ አግባብም ስላልሆነ ሕጋዊም ስላልሆነ ይሄንን ድምጻችን አብራችሁ ድምጻችሁን ስላሰማችሁ እያመሰገን ምላሽ እስኪያገኝ ድረስ አብራችሁን በዚህ ሁኔታ እንድትቆሙ በዚህ አጋጣሚ ለማሳሰብ እወዳለሁ። እኛም በተለያዩ የመንግስት አካላት እየተከታተልን ጉዳዩን እንዳለን ለማሳሰብ እወዳለሁ። እንዲሁም በፍርድ ቤት የተያዘውም ደግሞ በቀጠሮ ላይ ነው ያለው። አዲሱን ዓመት እንግዲህ ስንቀበል ሁላችንም ልናስብ የሚገባው አዲሱን ዓመት የሰጠን እግዚአብሔር ስለሆነ እግዚአብሔርን በሚያከብር መንገድ ልንኖር ያስፈልጋል። በዚህ ዘመን ወንጌላውያን አማኞች በምንባል ብዙ እየታዩ ያሉ ችግሮች አሉ። የቅድስና ጉድለት አለ። የአንድነት መጥፋት አለ። ከእግዚአብሔር አጀንዳ ይልቅ የራስን አጀንዳ ማስቀደም አለ። በብዙ ቦታ ክፍፍሎች እንዳሉ እንሰማለን። የአማኙ ሕይወት ከዓለማዊ ሕይወት የማይለይበት ብዙ ሁኔታ እንዳለ እንረዳለን። ይሄ ደግሞ እጅግ የሚያሳስበን ነው። ይሄ የመጨረሻው ዘመን ነው። ዓለማችን ወደ ፍጻሜ እየሄደች እንዳለ የመጽሐፍ ቅዱስ መልእክቶች ሁሉ ይነግሩናል። የእግዚአብሔር ቃል በሮሜ ምዕራፍ 13 ቁጥር 11 ላይ ከ11 ጀምሮ እንደዚህ ይላል። ከእንቅልፍ የምትነሱበት ሰዓት አሁን እንደደረሰ ዘመኑን እወቁ። ካመንበት ጊዜ ይልቅ መዳናችን ዛሬ ወደ እኛ ቀርቧልና፣ ሌሊቱ አልፏል፣ ቀኑም ቀርቧል። እንግዲህ የጨለማን ስራ አውጥተን የብርሃንን ጋሻ ጦር እንልበስ። በቀን እንደምንሆን በአገባብ እንመላለስ። በዘፈንና በስካር አይሁን፣ በዝሙትና በመዳራት አይሁን፣ በክርክርና በቅናት አይሁን። ነገር ግን ጌታ ኢየሱስ ክርስቶስን ልበሱት፣ ምኞቱንም እንዲፈጽም ለሥጋ አታስቡ ይላል። እግዚአብሔር ቃል የሚያሳስበን ካመንበት ጊዜ ይልቅ መጨረሻው ዘመን እየደረሰ ነው። እንደ ቤተ ክርስቲያን የምንተኛበት ጊዜ ሳይሆን የምንነቃበት ጊዜ ነው። ከጨለማው ስራ ራሳችንን አርቀን የብርሃንን ስራ ለመስራት የምንነሳበት ጊዜ ሊሆን ይገባል። እንደ አማኞች በአግባብ የምንመላለስበት ጊዜ እንዲሆን ያሳስበናል። እንደ ዓለማውያን ጌታ እንደማያውቁ ሰዎች በዘፈን፣ በዝሙት፣ በመዳራት፣ በቅናት፣ በክርክር የምንኖርበት ዘመን ሳይሆን ኢየሱስ ክርስቶስን ለብሰን እሱን የምናገለግልበት፣ ለእርሱ ክብር የምንኖርበት ዘመን ነው። ምክንያቱም ዓለምም ያልፋል፣ በምድር ያለው ነገር ሁሉ ያልፋል። የማያልፈውን የእግዚአብሔርን መንግሥት እንደሚጠብቅ ሰዎች እግዚአብሔርን በመምሰል የጌታን ምጽአት በቅድስናና በንቃት የእሱን ስራ እየሰራን የምንጠብቅበት ዘመን ሊሆን ይገባል። እንግዲህ እግዚአብሔር ይህን አዲስ ዓመት ከጨመረልን አይቀር የጨለማን ስራ አስወግደን የብርሃን ስራ እየሰራን እንድንመላለስ የጌታንን ምጽአት በንቃት እንድንጠብቅ ያስፈልጋል። ስለዚህ እንደ ወንጌል አማኞች አንዱ ትልቁ ተልዕኳችን ወንጌልን ላላመኑት ሰዎች ማድረስ ነው። ዛሬም የክርስቶስ ወንጌል ያልደረሳቸው የመዳንን መንገድ የሚጠይቁ ብዙዎች አሉ። የያዝነውን የእውነት ወንጌል በሕይወታችንም በቃላችንም ልንመሰክር ያስፈልጋል። መጨረሻው ዘመን ላይ እንደመሆንን አብልጣችሁ ይህን አድርጉ ስለሚል መጽሐፍ ቅዱስ ከወገኖች ጋር ያለንን ኅብረት የምናጠነክርበት፣ እንደ ቤተ ክርስቲያን በአንድነት ሆነን እግዚአብሔርን የምናመልክበት፣ የምንጸልይበት ጊዜ መሆን እንዳለበት አስባለሁ። እንዲሁም ደግሞ ለቃሉ በልዩ ትጋት ቃሉን በመማር በመንፈሳዊ ሕይወታችን በማደግ የተሰጠን የጌታ ደቀ መዛሙርት እንድንሆን በዚህም እንድንተጋ፣ እንዲሁም ደግሞ እግዚአብሔር ለሁሉም አማኝ የጸጋ ስጦታ ሰጥቷል። በጸጋችን እግዚአብሔር ባስቀመጠን ቦታ በቤተ ክርስቲያንም በግልም በዙሪያችንም እያገለገልን በግልም በቤተሰብም በጋራም እሱን እያመለክን የጌታን ምጽአት ተግተን የምንጠብቅበት ዓመት ይሁንልን። እግዚአብሔር ምድራችን ይባርክ። እግዚአብሔር ቤተ ክርስቲያናችን ይባርክ። እግዚአብሔር ደግሞ ምድራችን የሚጎበኝበት፣ ያለውን ክፋት ሁሉ አርቆ ሰላምን የምናይበት ዓመት ይሁንልን። እግዚአብሔር ይባርካችሁ።